የዛሬው mood ይለያል፣ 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 ያምራል። ማሻላ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ውድ ቤተሰቦች እንደምናችሁ፣ ደህና ናችሁ? እኔ ሰላም ነኝ አለሁኝ አልሐምዱሊላህ። እንግዲህ ከነ ሀይሚ መጥተናል። ቪዲዮን እስከ መጨረሻ ለማየት ጓጉ ማለት ነው። ዛሬ ምስጢር ወጥቷል። ምስጢሩስ ምንድን ነው? ኤምኬ ዛሬ ብሩኬንና ሀይሚን በጥያቄና ምስጢራቸው በማውጣት አፈጣጧቸዋል። ምን አሉ? ምን አሉ? ፍቅረኛ ማሞች፣ ጓደኛ ማሞች ምን አሉ? አላቅም። መልሱ ለእናንተ ቪዲዮን ጨርሳችሁ አይታችሁ መልሱን ታገኛላችሁ ማለት ነው። እውነት ለመናገር ብሩኬ እና ሀይሚ ፍቅረኛ ማሞች ቢሆኑ ያምራል። በጣም ነው ደስ የሚሉት። እንደዚህ ደግሞ ጓደኝነት በሚል ነገር ተጉዛችሁ ተጉዛችሁ ብዙ እርስ በራስ ድጋፍ ተደርጎ ተደርጎ መጨረሻ ላይ እኛ ጓደኛ ማሞች እንጂ ፍቅረኛ ማሞች አይደለንም ተብሎ ሲለያዩ በጣም የሁለቱም ልብ ለሁለቱም እንትን ይሰበራል። ለምን ጓደኛ ማሞች የሚለውን ትቶ ፍቅረኛ ማሞች የማያደርጉት ነው። ለእኔ ብዙ ሰዎች እኛ ጓደኛ ማሞች ብቻ ነን፣ ወንድና ሴት ጓደኛ ማሞች የሚባል ነገር ነው። ግራ የገባኝ ጥያቄ ነው ለሌላ ራሱ። ብዙን ሰዓት ብዙ ዩቱበሮች እኔና እሷ ጓደኛ ማሞች ነን እንጂ ፍቅረኛ መጨረሻ ላይ በጓደኝነት ይቀጥል ይቀጥል ይቀጥሉና ወደ ፍቅረኝነት በሚቀይሩ ሰዓት ልባቸው በተቀየረ ሰዓት ተጣልቶ ሲለያዩ በቃ እኛንም ልብ ይሰብራሉ። እንደው ለራሳቸውም ልባቸው ይሰበራል። በጣም ነው
ማለት በጣም ነው የምንዋደው። By the way
እንከባበራለን።
እንከባበራለን። በጣም የምወዳት ጓደኛዬ ነች የምር።
እና እንዳልኳችሁ እኛ ጓደኛ ማሞች ነን እንጂ ፍቅረኛ ማሞች አይደለም ብሏል። እና አፍቅረሽ ታውቂያለሽ ወይ ብላ ስትጠየቅ ሀይሚ አዎ አፍቅሬ ያውቃለሁ መሰለኛ ላይ እርግጠኛ አይደለችም ማለት ነው። እና ስለዚህ ካላፈቀርሽ ከዚህ በፊት አሁን ብሩኬ ባንቺ ጓደኛ ከሌላቸው እንግዲህ ተጋቡ። ጓደኛ ማሞች ሳይሆን ፍቅረኛ ማሞች ሆኑ፣ ቀጥሉበት፣ ታምራላችሁ እላለሁኝ። የኔ ሀሳብ ነው። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe ሳታረጉ እንዳታልፉ። እንግዲህ አበረታቱኝ። እኔም እንደዛው። ምፍታስ መቼ ነው የሚያገባው? እሱንስ የሚያፋጥጠው የለም ወይ ወይስ አግብቷል? እና ካላገባስ ለምን አያገባም? ለምንስ እሱን የሚያፋጥጠው የለም? እነማሜ ወየት ገቡ እላችኋለሁኝ። እንግዲህ ያው ቪዲዮ እስከ መጨረሻው እንዳያችሁ ተስፋ አለኝ። ቤተሰቦች መልካምን ጊዜ መልካምን ቀን ጥሩ ጥሩ ነገርን አላህ ያሰማን። ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ሁላችንም ባለንበት የማዳም ቅመሞች አላህ ይጠብቃችሁ። ባላችሁበት ሰላማችሁ ይብዛልኝ። ያኔ አይታችሁ እንዳታልፉኝ፣ ስታዩ እንዳታልፉኝ፣ ዘይሩኝ። እርስ በራስ ማበረታታት ያኔ እርስ በራስ መተጋገዝ ጥሩ መስራት ይጠቅመናል። ያኔ በቃ ምን ልበላችሁ፣ ይመቻችኋል፣ አይጠብቃችሁ። አሰላሙ bye።